ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዜና ሰዓት ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ጠቅላይ ሚኒስትሩ እምቢ ለሀገሬ ብለው የቆረጡ የህዝብ ልጆችን ለማዋጋት ግንባር ላይ ናቸው። ይህንንም ተከትሎ አብረው ለመዝመት የቆረጡ ታዋቂ ሰዎች አርቲስት መስፍን በቀለ ሀሳቡን እንዲህ ሲል ገልጸዋል። እኔም ከእንግዲህ በኋላ ቅድሚያ ለእናት ሀገሬ በማለት ከመዝፈን ባለፈ ከጀግኖች የኢትዮጵያ መከላከያ ሰራዊት ልጆች ጋር እና ከጠቅላይ ሚኒስትር አብይ አህመድ ጋር ለነጻነቴ፣ ለመብቴ፣ ለህልውናዬ ብሎም ለሀገሬ ውድ ህይወቴን ለመስጠት ዝግጁ መሆኔን እና የምከፍለው መስዋዕትነት ለመክፈል በተጠንቀቅ ቆሜያለሁ። ለማሳወቅም እወዳለሁ። ወይ ሀገር ወይ ሞት ብለዋል። ሀገራችን ኢትዮጵያ በቀኝ ገዢዎችና በባንዳዎች ተደፍራ እንቅልፍ መተኛት አይቻልም ወይም ሰላም የለም። ጎበዝ፣ ሁላችሁም እንነሳ፣ የአባቶቻችን ታሪክ እንጠብቅ፣ እናት ሀገር ወይም ሞት ብሎ ጨምሮ ተናግረዋል። ፖለቲከኛ የተከበሩ ክርስቲያን ታደለ ደግሞ ለሀገር አንድነት፣ ለሕዝብ ደህንነት የምንሰስተው ህይወት የለምና እኛም ከጠቅላይ ሚኒስትራችን ጋር እንዝመት፣ ህዝብ ሆይ ተከተል ብለዋል። ሌላኛው ፖለቲከኛ አቶ ነአምን ዘለቀ ለወገን ኢትዮጵያውያን ሁሉ የጠቅላይ ሚኒስትር አብይን ውሳኔ ጥሪ በመከተል ብዙ ሺህ የቀድሞ ሰራዊት መኮንኖችን ወታደሮች ጋር በመሆን እኔም እዘምታለሁ፣ ድጋፍና ጸሎታቸው አይለየን፣ ሁሉም ነገር ወደ ጦር ግንባር፣ የወያኔ አራዊት መንጋ እናሸንፋለን ብሏል። ሌላው ታዋቂ አትሌት ፈይሳ ሌሊሳ እኔም ከመሪ ጋር ዘምታለሁ ብሏል። ባጭሩ አሸባሪው የህወሓት ወራሪ ኃይል ሀገር ለማፍረስ እያደረገ ያለውን እንቅስቃሴ ለመግታት የሸዋ ህዝብ ከፍተኛ ጀብዱ በመፈጸም አሸባሪው ኃይል በገባበት እያሳደደ እየቀበረው እንደሆነ የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ተናግረዋል። የሸዋ ተራሮች፣ ሸለቆዎች የሽብር ኃይሉ መፈንጫ ሳይሆኑ መቀበሪያ ናቸው ያሉት አቶ ንጉሱ አሸባሪው የህወሓት ወራሪ ኃይል በ1982 በሸዋ ምድር የገጠመው ጠንካራ በትር ዛሬም አለ ያሉት አቶ ንጉሱ የሸዋ ህዝብ ጠላቱን እንዴት መቅጣት እንዳለበት ያውቅበታል ብለዋል። ሊያጠፋ የመጣውን ጠላት አሁን በተጀመረው ጠንካራ አደረጃጀት በገባባቸው ቦታዎች ሁሉ በማሳደድ መቅበር እንደሚገባም ነው ያስረዱት። ቀዬን ሳይለቁ ትኩረትን ጠላት መምታት ላይ ማድረግ እንደሚገባም አክለው ገልጸዋል። አሁን ያለው አሸባሪው የህወሓት ወራሪ ኃይል ተበታትኖ የዕውር ድንብር ጉዞ እያደረገ መሆኑን ያስረዱት ሚኒስትር ዴኤታው ሁሉም በነቂስ በመውጣት ወደፊት እንጂ ወደኋላ ላይመለስ በመትመም ጠላት በገባበት እንዳይወጣ ማድረግ እንደሚያስፈልግ አሳስበዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ መንግስት ጸረ ዲሞክራሲ አለመሆኑን በተግባር እያሳየ ነው አሉ። 11ኛው ክልል ሆኖ ዛሬ የተደራጀው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምስረታን በማስመልከት በፌስቡክ ገጻቸው ባሰፈሩት የእንኳን ደስ አላችሁ መልእክት ለውጡ ከመጣ መጋቢት 2010 ወዲህ ይህ ሁለተኛ አዲስ ክልል መሆኑን አስታውሰዋል። ከዚህ ቀደም ሲዳማ 10ኛ ክልል ሆኖ መደራጀቱን ያስታወሱት ርዕሰ መስተዳደሩ ይህም የፌዴራል መንግስት ጸረ ፌዴራሊዝም ነው በሚል የሚሰነዘርበትን ወቀሳና የሐሰት ትርክት ውድቅ የሚያደርግ ነው ብለዋል። ላለፉት 30 ዓመታት ስራ ላይ የዋለው የኢትዮጵያ ህገ መንግስት ህገ መንግስታዊ ስርዓት በጠበቀ መልኩ አዳዲስ ክልሎች የሚደራጁበትን የህግ አግባብ ቢደነገግም በአሸባሪው ህወሓት 27 ዓመት ያገዛዝ ዘመን የክልልነት ጥያቄ ማንሳት ወንጀል ሆኖ ሲያሳስር ኑሯል ብለዋል። ጠቅላይ ሚኒስትሩ ወደ ግንባር አቅንተው እኔ ቤት የምቀመጥበት አንድ ምክንያት የለም፣ ያለኝን የውትድርና ጥበብ ተጠቅሜ ጠላትን ድል ለማድረግ ዝግጁ ነኝ ሲሉ ብርጋዴር ጀነራል ካሳዬ ጨመዳ ገለጹ። ብርጋዴር ጀነራል ካሳዬ ጨመዳ ወቅታዊ ጉዳይን አስመልክተው ከኢትዮጵያ ዜና አገልግሎት ጋር የሰጡት ቃለ መጠይቅ የጠቅላይ ሚኒስትሩ ወደ ግንባር ማቅናት ግንባር ላይ እየተዋደቀ ለሚገኘው ሰራዊት ከፍተኛ መነሳሳትና የሞራል ስንቅ ይሆናል ብለዋል። ጀነራሉ አክለውም ጠቅላይ ሚኒስትሩ ይህን ውሳኔ መወሰናቸው ኢትዮጵያ በአጭር ጊዜ ውስጥ ጠላትን ድል ለማድረግ ያግዛታል ብለዋል። ሰራዊቱም መሪውን ጎን ሆኖ ሲዋጋ እንዴት ድል ማድረግ እንዳለበት ያውቅበታል ሲሉም ጠቁመዋል። እኔም አንድ ልጅ ይዤ በማንኛውም ሰዓት መከላከያ በሚፈልገው ቦታ ለሀገሬ መስዋዕትነት ለመክፈል ዝግጁ ነኝ ብለዋል። ግንባር በመሄድ ያለኝን ውትድርና ጥበብ ተጠቅሜ ጠላትን በመደምሰስ ኢትዮጵያን ለማዳን ተዘጋጅቻለሁ ሲሉም አክለው ተናግረዋል። መላው የኢትዮጵያ ሕዝብም የጠቅላይ ሚኒስትሩን አርአያ በመከተል ወደ ግንባር ማቅናት ያለበት በመዝመት፣ ሌላው ደግሞ በመደገፍ ለሀገሩ አስፈላጊውን ሁሉ ማድረግ ይኖርበታል ብለዋል። በተለይም የቀድሞ ሰራዊት አባላት ለዚህ ጥሪ ግንባር ቀደም በመሆን ትናንት ለሀገራቸው የከፈሉት መስዋዕትነት ዛሬም መድገም አለባቸው ሲሉ ጥሪ አቅርበዋል።
ኢትዮጵያ የሚለው የነጻነት ስም የማስጠበቅ የታሪክ አደራ አለብን። ከእንግዲህ እኔ መከላከያ በግንባር ሁኜ ለመምራት ከዛሬ ጀምሮ ወደ ትግሉ ሜዳ ዘምታለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። በትናንትናው ዕለት የተናበበና የተቀናጀ አጀንዳና መልእክት ለጠላት ሽንፈት ለሀገራችን መዳን በሚል መነሻ ሀሳብ በወቅታዊ ሀገራዊ ጉዳይ ዙሪያ የየካ ክፍለ ከተማ አዲስ አበባ ነዋሪዎች ተወያይተዋል። በተካሄደው ውይይት የክፍለ ከተማው አርሶ አደሮች ከመንግስት ጋር በመተባበር የሽብር ቡድኑ ህወሓትን ለመቅበር እንደሚሰሩ ገልጸዋል። ከአሸባሪው ህወሓት ጋር እየሰራ ያለው የአሸባሪው ኦነግ ሸኔም የኦሮሞን ህዝብ አይወክልም ብለዋል። አካባቢያችንም ተቀናጅተው በመጠበቅ ሰርጎ ገቦችና ባንዳዎችን እንደሚከታተሉም ተናግረዋል። የክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ አርሶ አደሩ መንግስት በሚያስቀምጠው መመሪያ መሰረት እውነትን ኢትዮጵያውያን ይዞ የሽብር ቡድኑን ተግባር መከላከል አለበት ብለዋል። ኢትዮጵያን ለማፍረስ በውስጥና በውጭ ጠላቶች የተደቀኑ ፈተናዎችን በአንድነት በመተባበር መመከት እንዲችል አርሶ አደሩም ሀገር የመታደግ ድርሻውን ሊወጣ ይገባል ያሉት ደግሞ የየካ ክፍለ ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ ሚዴቅሳ ከበደ ናቸው። አሸባሪ ህወሓት የተሳሳተ መረጃን በመንዛት በህዝቦች መካከል ጥላቻን በመዝራት በሰላም የሚኖረውን ኢትዮጵያዊ እያሸበረ መቆየቱን የጠቆሙት አቶ ሚዴቅሳ ይህንን የሽብር ቡድን ከመከላከያ ጎን ሆኖ ማጥፋት ይገባል ብለዋል። የህወሓት የሽብር ቡድን በአዲስ አበባና በዙሪያው ለሽብር ተግባር ያሰማራቸው ግለሰቦች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። በከተሞች በህብረተሰቡ ውስጥ በተለያዩ መንገዶች በመመሳሰል እንዲገቡ በማድረግ አዲስ አበባና ዙሪያዋን ተልዕኮ ሰጥቶ በማስገባት ለሽብር ተግባር እንዲንቀሳቀሱ መሆኑን እየተደረሰበት የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ገልጸዋል። የሽብር ቡድን አባላት በንግድ ተቋማት፣ በመንግስት መስሪያ ቤቶች እና በሌሎች የሙያ ስራዎች ህብረተሰብ ውስጥ ተሰግስገው እንዲገቡ በማድረግ አዲስ አበባና አካባቢዋን ለማተራመስ አቅዶ እየሰራ መሆኑን ተደርሶበት እየተሰራ መሆኑን ተናግረዋል። በዚህ ቡድን ለሽብር ተልዕኮ ያሰማራቸው በርካታ ግለሰቦች በርካታ ተተኳሽ ጥይቶች፣ ከነፍስ ወከፍና የቡድን የጦር መሳሪያ ማለትም ቦምቦች፣ ተቀጣጣይ ፈንጂዎች እንዲሁም የሀገር ውስጥና የውጭ ገንዘቦች ይዘው በቁጥጥር ስር መዋላቸውን አብራርተዋል። የተለያዩ የክልልና የፌዴራል ጸጥታ መዋቅር አልባሳትን ከነአርማው በማልበስና የተለያዩ የጦር ሜዳ ንድፍ፣ መነጽርና ሌሎችንም ቁሳቁሶች በመጠቀም አሳስቶ ለመልበስ መሞከሩን ፖሊስ ባደረገው ፍተሻ ማግኘቱን ገልጸዋል። ሐሰተኛ መታወቂያ ለማዘጋጀት የሚያገለግሉ ማህተሞችና ቁሳቁሶች ተይዘዋል። ይህንን ኃይል መንጥሮ ማውጣት የጸጥታ ተግባሩ ኃይል ዋነኛ ተግባር ቢሆንም ከህብረተሰቡ ድጋፍ አሁንም ከተጀመረ በላይ ተጠናክሮ ሊቀጥል ይገባል ብለዋል። ህብረተሰቡ ልውጦችን ሲያይ በመጠቆም የያዘውን መታወቂያ ትክክለኛ ማጣራት አለበት በማለት ምክትል ኮሚሽነር መላኩ ፈንታ አክለው ተናግረዋል። ወደ ግንባር ለሚዘምቱ በአማራ ክልል የሚገኙ የመንግስትና የልማት ድርጅት ተቋማት አመራሮችና ሰራተኞች የሽኝት መርሃ ግብር ተካሄደ። በመድረኩ ጽሑፍ ያቀረቡት በአማራ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ጊዜው ህይወትን እስከ መስጠት በደረሰ ቁርጠኝነት ህልውናችን ለማስከበር ወደ ግንባር የምንዘምትበት፣ በአንድ ቆመን ጠላትን በመደምሰስ በወራሪ ቡድኑ መቃብር ላይ ኢትዮጵያ የምናጸናበት ነው ብለዋል። የአባቶቻችን የጀግንነት መንፈስ ተላብሰን ወደ ግንባር በመትመም የአሸናፊነት ታሪካችን ልናስቀጥል ይገባልም ብለዋል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንንና ሌሎቹም የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የመንግስት ምስረታ በቦንጋ ከተማ መካሄዱ ጀምረዋል። በመርሃ ግብሩ ዋና ምክትል አፈ ጉባኤ እንዲሁም የክልሉ ርዕሰ መስተዳድር የሚመረጥ ሲሆን ሰንደቅ ዓላማና የክልሉ አርማ ይተዋወቃል። በዝግጅቱ ላይ ከነባሩ የደቡብ ክልል የተዘዋወሩ የአካባቢው ተወካይ 52 የምክር ቤት አባላት፣ ከፍተኛ የመንግስት ባለስልጣናት፣ የሀገር ሽማግሌዎችና የሃይማኖት አባቶች እየተሳተፉ ነው። የምዕራብ ኦሞ፣ የቤንች ሸኮ፣ የከፋ፣ የዳውሮ እና የሸካ ዞኖች እንዲሁም የኮንታ ልዩ ወረዳ ነዋሪዎች መስከረም 20 ቀን 2014 ዓ.ም በተካሄደው ህዝበ ውሳኔ የራሳቸውን ክልል ለመመስረት የሚያስችለውን ድምፅ መስጠታቸው ይታወሳል። አድማጮች፣ ወደ መከላከያ ድጋፍ ስናልፍ የደቡብ ብሔር ብሔረሰቦች ህዝቦች ክልል ለአምስተኛ ዙር ከ380 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉን አስታወቀ።
ድጋፉ ከ5100 በላይ የተለያዩ አይነት ከብቶች፣ ምግብና ጥራጥሬዎች ያካተተ ነው ተብሏል። ክልሉ ደጀንም ዘማችም ሆነን ኢትዮጵያን እንታደጋለን በሚል መሪ ሀሳብ የሰልፉ እንዲሁም ዘማቾች ወደ ግንባር የመሸኘት መርሃ ግብርን በጉራጌ ዞን ቡታጅራ ከተማ አካሂደዋል። በዝግጅቱ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው፣ የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ፣ ጄኔራል መኮንኖች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎችና የጉራጌ ዞን ነዋሪዎች ተገኝተዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የሀገራችን ለጥቁር ሕዝቦች የጀግንነትና አይበገርነት ምሳሌ ናት። ክልላችን ይህን ለማስቀጠል ለአምስተኛ ጊዜ ድጋፍ በማድረግ ኢትዮጵያ የተቃጣባትን ጥቃት መክታ ነፃነቷን አስጠብቃ ወደፊት እንድትሄድ የበኩሉን አስተዋጽኦ ያደርጋል ብለዋል። የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ የደቡብ ብሔር ብሔረሰቦች ሕዝቦች ክልል የአንድነት፣ የጽናትና የኢትዮጵያዊነት ምሳሌ ነው። የተደረገው ሁለንተናዊ ድጋፍም ይህን ያረጋግጣል ብለዋል። የደቡብ ብሔር ብሔረሰቦች ሕዝቦች ክልል ለመከላከያ ሰራዊታችን ከዚህ በፊት በተከታታይ ለአራተኛ ዙር ከግማሽ ቢሊዮን ብር በላይ የገንዘብና የቁሳቁስ ድጋፍ ማድረጋቸው ይታወቃል። ወደ ሌላ ድጋፍ ስናልፍ የኢትዮጵያ ዲያስፖራ በአይዞን ኢትዮጵያ.com መተግበሪያ አማካኝነት በአገር ቤት በግጭት ለተጎዱ ወገኖች ያሰባሰበው ገንዘብ ከ1.1 ሚሊዮን ዶላር በላይ ደርሷል። የኢትዮጵያ ዲያስፖራ ኤጀንሲ ከቻፓ ፋይናንሻል ቴክኖሎጂ ጋር በመተባበር ከ2 ሳምንት በፊት ባስተዋወቀውና የኢትዮጵያ ንግድ ባንክ ዓለም አቀፍ የክፍያ መስመሩን ባመቻቸው መተግበሪያ ከ6269 ዲያስፖራዎች ከ1.1 ሚሊዮን ዶላር በላይ ማሰባሰብ ተችሏል። የኢትዮጵያ ዲያስፖራ ኤጀንሲ በድጋፉ ላይ ለተሳተፉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ምስጋናውን አቅርበዋል። ኤጀንሲው ዲያስፖራው ድጋፉን አጠናክሮ እንዲቀጥል ጥሪ ማቅረቡን በኤጀንሲው ያገኘነው መረጃ ያመለክታል። ወደ ውጭ ዜና ስናልፍ አድማጮች፣ በህንድ የአማዞን ኩባንያ ተቀጥረው የሚሰሩ ሁለት ሰራተኞች የኩባንያውን የመገበያያ ድረገጽ በመጠቀም አደንዛዥ እጽ ሲያዘዋውሩ መገኘታቸውን ተከትሎ የኩባንያው ከፍተኛ የስራ ኃላፊዎች ክስ ተመሰረተባቸው። ባለፈው ሳምንት በፕራዲሽ ግዛት ፖሊስ 20 ኪሎ ግራም ማሪዋና ወደ ሌሎች የህንድ ግዛቶች ሲያዘዋውሩ የነበሩ ሁለት ሰዎችን በቁጥጥር ስር አውሏል። ከቀናት በፊት በቀይ ባህር ላይ የእስራኤልና የኤሚሬትስ እና የባህሬን ባህር ኃይሎች ለመጀመሪያ ጊዜ ከአሜሪካ የጦር መርከብ ጋር በጋራ ወታደራዊ ልምምድ አድርገዋል። ልምምዱ ባለፈው ወር ከእስራኤል የወደብ ከተማ ኢላት በስተሰሜን ከሚገኘው አየር ማረፊያ ላይ የተደረገውን ወታደራዊ ልምምድ ተከትሎ የመጣ ነው። በዚህም ከእስራኤልና ከሌሎች ሰባት ሀገራት የተውጣጡ ተዋጊ አውሮፕላኖች በሰማይ ላይ ሲያጓሩ ታይተዋል። የልምምዶቹም ዓላማ በቅርብ ጊዜ የራሷን ትልቅ ወታደራዊ ልምምድ ላደረገችው ኢራን ጠንካራ ማስጠንቀቂያ ለመስጠት እና ጠንካራውን ስትራቴጂካዊ አጋርነት ለማሳየት ያለመ ነው ተብለዋል። አድማጮች፣ የዕለተ ማክሰኞ ዜና በዚህ ያበቃል። አብሬያችሁ የነበርኩት መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ ድረስ መልካም ጊዜ እየተመኘው ዛሬም ነገም እንደምለው ለውድ ሀገራችን ኢትዮጵያ ፍቅር፣ ሰላም ይብዛላት እያልኩኝ እሰናበታችኋለሁ። መልካም ጊዜ።